ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የቴክኖሎጂ የተሰኘው ሳምንታዊ መሰናዷችን ነው። በተሾመ መልቲ ሚዲያ ፕሮሞሽን ተዘጋጅቶ በአማራ ሚዲያ ኮርፖሬሽን አሚኮ በቀጥታ ስርጭት ወደ እናንተ ይደርሳል። የቴክኖሎጂ ሰው የቴሌቪዥን ፕሮግራማችን እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ያደርሳል። ዛሬ ደግሞ የተለያዩ ነገሮችን አዘጋጅተን ነው ወደ እናንተ የመጣ ነው ማለት ነው። አምስት ያህል የቴክኖሎጂ መረጃዎች ይኖሩናል። በተጨማሪም ደግሞ በዋና ርዕሰ ጉዳይነት digitalization የሚል ርዕሰ ጉዳይ ይዘናል። በቅድሚያ ግን በኦሮሚያ ክልል ቄለም ወለጋ ዞን የደረሰውን ጭፍጨፋ፣ እንግዲህ አማራዎች እዛ አካባቢ ላይ በጅምላ ተጨፍጭፈዋል። ሀዘናችንን የቴክኖሎጂ ሰው የቴሌቪዥን ፕሮግራም በዝግጅት ክፍሉ ስም ሀዘኑን መግለጽ ይወዳል ማለት ነው። እንግዲህ ወደ መጀመሪያው የቴክኖሎጂ መረጃ አልፋለሁ። የመጀመሪያው የቴክኖሎጂ መረጃችን የሚሆነው እንግዲህ Finger Sense የሚባል የቴክኖሎጂ አይነት ነው። ወደ አምስት የሚሆኑ ቴክኖሎጂዎች ነው እንግዲህ አዘጋጀው ብዬ ነገርኳችሁ መጀመሪያ ላይ። Finger Sense የሚባለው እንግዲህ በድምፅ አማካኝነት activate ይደረጋል ማለት ነው። በድምፅ በሚነገርበት ጊዜ በተለይም ደግሞ ከ iPhone ጋር በተያያዘ iPhone ላይ Siri የሚባል ቴክኖሎጂ እንዳለ ከዚህ ቀደም በተለያየ ፕሮግራማችን ላይ አንስተን ነግሬያችሁ ነበረ። ይህ ቴክኖሎጂ እንግዲህ በ voice አማካኝነት የምንፈልገውን ነገር መንገር ይቻላል ማለት ነው። ለምሳሌ በር ከፍተን ልንሄድ እንችላለን። ወይም ደግሞ እዚህ ላይ እንግዲህ እንደሚያሳየው ቪዲዮ ላይ ጋራጅ ነው የሚያሳየው። በጋራጁ ረስተው ነው የሚሄዱት። በ voice አማካኝነት order ሲደረግ ጋራጅ በሩ ይዘጋል ማለት ነው። እንግዲህ ይህ ቴክኖሎጂ በጣም ምርጥ ከተባለ የቴክኖሎጂ አይነቶች መካከል ነው። ድካም ሊኖር ይችላል፣ ስራ ላይ ልንረሳ እንችላለን፣ ርቀት ሊገድበን ይችላል ማለት ነው። ስለዚህ በዚህ ቴክኖሎጂ አማካኝነት በርቀት ሆነን የምንፈልገውን ነገር ማዘዝ ይቻላል። ቡና መጠጣት ካስፈለገም schedule በሆነ መልኩ፣ ለምሳሌ ጠዋት ላይ ተነስተን ስራ ከመሄዳችን በፊት ቡና ሱስ ያለብን ሰዎች 2 ሰዓት ላይ ቡና እንዲፈላልን ብንፈልግ በዚህ ቴክኖሎጂ አማካኝነት order ብናደርግ በፈለግነው ሰዓት ላይ ቡና ተዘጋጅቶ እናገኛለን፣ መጠጣት ይቻላል ማለት ነው። በቀላሉ install ማድረግ ይቻላል። ዋጋው ደግሞ የተቆረጠለት አማካኝ ዋጋው 25 የአሜሪካን ዶላር ነው ማለት ነው። በጣም ርካሽ የሚባል ቴክኖሎጂ ነው። እንግዲህ በዚህ ሳምንት ውስጥ ከወጡና ምርጥ ከተባሉ የቴክኖሎጂ gadget ኦች ወይም ደግሞ ቁሶች አማካኝነት የወጣ ቴክኖሎጂ ነው ማለት ነው። በሁለተኛ ደረጃነት ያስኩላችሁ ተመልካቾቻችን Power Paw የሚባል ቴክኖሎጂ ነው። እንግዲህ ከዚህ ቀደም የ power ነገር ከፍ እያለ ነው የመጣው። የምንጠቀማቸው የቴክኖሎጂ እቃዎች ከፍ እያሉ ስለመጡ የ power ነገርም አብሮ ከፍ ነው የሚለው ማለት ነው። ስለዚህ የ Power Paw የሚባለው በምንፈልግበት ቦታ፣ በምንሄድበት ቦታ ላይ፣ ለምሳሌ ቀዝቃዛ ቦታ ላይ ብንሄድ እዛ አካባቢ ላይ ሙቀት እንድናገኝ የሚረዳን አይነት ነው ማለት ነው። እንግዲህ ይሄ Power Paw የተባለው እስከ 6 ሰዓት ባትሪ capacity ያለው፣ በዚህ አማካኝነት የምንፈልገውን የሙቀት መጠን ማግኘት ይቻላል። እስከ 100 ዲግሪ ፋራናይት ከፍ ማድረግ ያስችላል። 120 እስከ 130 ዲግሪ ፋራናይትም ከፍ አድርጎ ሙቀት ማግኘት የሚያስችል ነው። በተጨማሪም ደግሞ ከዚህ ቀደም እንዳየናቸው device ኦች ሌሎች device ኦችንም charge ማድረግ የሚያስችል port አለው ማለት ነው። ራሱንም charge እያደረግን ልንጠቀም ልንገለገልበት የምንችል አይነት የቴክኖሎጂ አይነት ነው ማለት ነው። እንግዲህ Power Paw የተባለው። በሶስተኛነት ደግሞ የተቀመጠው Like Air Purify ይባላል። እንግዲህ አየርን እያጣራ ለአፍንጫችንና ለአፋችን የሚሰጥ ማለት ነው። እንግዲህ ዓለማችን በካርበን ልቀትና በተለያዩ ነገሮች የአየር ሁኔታው እየተዛባ ያለበት ወቅት ላይ ነው የምንገኘው ማለት ነው። እንግዲህ እንደምትመለከቱት ብዙ የሆነ የተለያዩ ጋዞች emission ወይም ደግሞ ልቀት አለ ማለት ነው ወደ ዓለማችን ላይ። ስለዚህ ጥሩ ኦክሲጅን ማግኘት አስቸጋሪ እየሆነ መጥቷል። በተለይም ደግሞ ባደጉት ሀገር ላይ ማለት ነው። እኛ ሀገር ላይ ብዙም ባይሆን ይሄ ችግር፣ ይሄ ቴክኖሎጂ እንግዲህ በአፍንጫችን አካባቢ ላይ በማድረግ አፋችን ላይም በማድረግ ኦክሲጅን ሊያስገኝ የሚችል ነው። በጣም አሪፍ አሪፍ ነገሮችን ያካተተ ነው። ክብደቱ 55 ግራም ብቻ ነው። ከባድ አይደለም ማለት ነው። በቀላሉ ሊያዝ የሚችል ነው። አንገት ላይ ይቀመጣል። አፋችን ላይ በቀላሉ ማድረግ ያስችላል። አፍንጫችን ላይም ማድረግ የሚያስችል ነው። እንግዲህ እንደምትመለከቱት ቪዲዮ ላይ የተለያዩ አካሎች አሉት። በዛ አማካኝነት እያጣራ ለሰውነታችን ኦክሲጅን አጣርቶ የሚሰጥ የቴክኖሎጂ አይነት ነው በሶስተኛ ደረጃ የያዝኩት ማለት ነው። በቀጣይ የያዝኩት ደግሞ backpack ወይም ደግሞ በጀርባችን ልንይዘው የምንችለው፣ የትም ቦታ በምንንቀሳቀስበት ጊዜ hiking ሊሆን ይችላል፣ አሳ ማጥመድ፣ የተለያዩ ስራዎችን ለመስራት ከከተማ ስንወጣ እቃዎችን መያዝ ያስፈልጋል ማለት ነው። ይሄ ደግሞ የራሱ የሆነ partition ያለው የቴክኖሎጂ አይነት ነው ማለት ነው። Double protection layer ወይም ደግሞ ዲዛይን አለው። በዚህ አማካኝነት የምንፈልጋቸው ምግብ ሊሆን ይችላል፣ የተለያዩ ኤሌክትሮኒክስ እቃዎችንም በማስቀመጥ የፈለግነው ቦታ ላይ ይዘን መንቀሳቀስ እንችላለን። Waterproof ነው። ዚፕ አለው። በዚፕ አማካኝነትም መቆለፍ ያስችላል ማለት ነው። ውሃ ውስጥ ቢገባብን ጉዳት አይደርስም ማለት ነው እቃው ላይ ማለት ነው። በአራተኛ ደረጃነት ይሄን ይዣለሁ። በመጨረሻ ያስኩት በቴክኖሎጂ መረጃችን stand ነው። ብዙ ጊዜ እንግዲህ stand ምን ያደርግልናል ልትሉን ትችላላችሁ። ላፕቶፕ ላይ በምንገለገልበት ጊዜ፣ desktop ኮምፒውተር ላይም አቀማመጣችን በትክክል ካልተቀመጠ የጀርባ አጥንታችን ላይ ጉዳት ሊደርስ ይችላል፣ አንገታችን ላይ ሊያመን ይችላል ማለት ነው። ስለዚህ እንደዚህ አይነት ነገሮች ከዚህ በፊት ተሰርተዋል። ለወረቀት stand ማለት ነው። ለላፕቶፕ ግን ይሄ በቀላሉ የተሰራ ነው። Adjustable ነው። በምንፈልገው መልኩ ከፍ ዝቅ ማድረግ ያስችላል። ቤታችን ላይ መጠቀም ካስፈለገ ቤት ላይ ወስደን መጠቀም ያስችላል። ፍራሽ ላይም ወንበር ላይም የፈለግነው ቦታ ላይ በማድረግ ሰውነታችን ጥሩ የሆነ አቀማመጥ እንዲኖረው የሚያስችል የቴክኖሎጂ አይነት ነው ማለት ነው። እንግዲህ ይህ adjustable የሆነ የ stand ማለት ነው በብዛት ለአፕል ኮምፒውተሮች ምቹ ነው ተብሎ ነው እንግዲህ በ129 የአሜሪካን ዶላር ዋጋ ተቆርጦለት የወጣው ማለት ነው። እንግዲህ ተመልካቾቻችን፣ የቴክኖሎጂ መረጃዎቻችን እነዚህ ይመስላሉ። አጠር አድርጌ አቅርቤላችኋለሁ። ይሄ ፕሮግራም ካለፋችሁና ዘግየት ብላችሁ ፕሮግራማችንን ከተከታተላችሁ YouTube channel አለን፣ ተሾመ አበበ ይላል። እዛ ቻናል ላይ ገብታችሁ ያለፏችሁን ቪዲዮዎችና ይህን ፕሮግራማችን ከተላለፈ በኋላ በቀጥታ YouTube ላይ ስለምንጭነው መከታተል ትችላላችሁ ማለት ነው። ወደ ዋናው ርዕሰ ጉዳይ አልፋለሁ። ዛሬ በዋናነት ርዕሰ ጉዳያችን የያዝነው digitization ይባላል። ሁለት እንስቶችን ጋብዣለሁ። ባህር ዳር ከተማ ላይ መሰረቱን ያደረገ ዋሊያ ቴክኖሎጂ የሚባል company ውስጥ ነው የሚሰሩት። ሳምራዊትና ትዕግስት፣ እንኳን ደህና መጣችሁ። እንግዲህ የቴክኖሎጂ የቴሌቪዥን ፕሮግራም አጫጭር የቴክኖሎጂ መረጃዎችን ያደርሳል። እነሱን አደርሰናል። እንዴት አያችኋቸው?
ጠቃሚ ነው።
ቆንጆ ናቸው። ትዕግስት?
Yeah፣ በጣም አሪፍ።
መልካም። እንግዲህ ከእናንተ ጋር ውይይት የምናደርገው ዛሬ digitalization ነው። Digitalization ወይም ደግሞ digitization ምንድን ነው ከሚለው እንነሳ እስኪ ሳምራዊት።
እሺ፣ አመሰግናለሁ። መጀመሪያ digitization የሚለውን ስለሱ እናውራ። ያው digitization ማለት like ለምሳሌ physically የምናገኘው ነው paper ወረቀታችንን ወደ digital form መቀየር ማለት ነው። ያ ማለት ለምሳሌ የ contact ከዚህ በፊት የምንመዘግበው በደብተር ላይ ሊሆን ይችላል።
ትንሿ ደብተር።
ትንሿ እዛ ላይ ሊሆን ይችላል፣ ወይም diary ያችን diary book ም ሊሆን ይችላል። እሱን ወደ ኮምፒውተር scan አድርገን ሊሆን ይችላል፣ ወይም ፎቶ አንስተን store ስናደርግ ወይም ስናስቀምጠው ምን እንለዋለን? ያን ኮምፒውተር በሚገባው ሁኔታ ስናስቀምጠው ወይም electronic form ወይም digital form እናስቀምጠዋለን ማለት ነው። ወይም ደግሞ ሌላም example ብንወስድ ለምሳሌ በየወሩ የምንቀበለው bill ሊኖር ይችላል፣ የምንከፍላቸው ማለት ነው። እነሱን ምንድነው ከዚህ በፊት ወይ የምናደርገው traditional በሆነ way የሆነ ካቢኔት ይኖረናል፣ እዛ ላይ ተጠርዞ ይቀመጥ የነበረን አሁን ግን scan እያደረግን በ PDF form ኮምፒውተራችን ላይ store ብናደርገው፣ ከዛ ደግሞ ያንን ለምንድን ነው የምናመቻቸለው? በቀላሉ access ለማድረግ፣ እንደገና share ም ለማድረግ፣ process ም ለመደረግ ያመቸናል ማለት ነው። ያው paper ብቻ ወይም ወረቀት ብቻ አይደለም እንደዛ የምንቀይረው፣ ቪዲዮዎች ካሉን በ MP3 form ይቀመጣል። ቪዲዮ፣ sorry፣ ምንድነው voice yes ካለ፣ ቪዲዮዎች ካሉ ደግሞ MP4
ዩቲዩብ እንግዲህ ዛሬ እንደ ልባችን ሳናገኘው ካሴት እንጠቀም ነበረ። ቪዲዮ ካሴቶችን እንደዚሁ።
አሁን እንደዛ እየተቀየረ እናስቀምጣለን ማለት ነው። Digitalization ብለን ደግሞ
አሁን ያየናቸው digitization
Digitization ነው። Digitization ለምሳሌ ሌላም example ብንጨምር digitization ልክ ስልክ ቁጥር ስሰጥህ ወረቀት ላይ ነበር ከዚህ በፊት ወይ የምትይዘው፣ ከዛ ስልክ ላይ ብትመዘግበው digitization ነው። ከዛ ለሆነ እስቲ message ላክ ብልክ ደግሞ ምን ይሆናል? Digitalization ይሆናል ማለት ነው። Yes፣ process ኡን ተጠቅመህ በመላክህ digitalization እንለዋለን። ያው ወደ digitalization ስንመጣ ዋናው concept ኡ ምንድነው? ይሄ day to day የ business process ኣችንን በ automate በሆነ መንገድ የመጠቀም ማለት ነው። ያንን የሚያስችሉን ሶፍትዌሮችን ተጠቅመን ይሄ ምንድነው error ከዚህ በፊት human ምንድነው የሰው ሰራሽ የሆኑ ስህተቶችን avoid የምናደርግበት፣ time ኣችንን effectively የምንጠቀምበትን process መፍጠር ወይም system መፍጠር ማለት ነው። Digitalization ማለት ነው። አጠቃላይ ያለው ይሄ ነው።
ጨምራለች ትዕግስት እዚህ ላይ?
እኔ ሳምሪ በደንብ ገልጸዋለች፣ ግን ለማጠቃለል ያክል ያው digitalization የምንለው ሁለቱ digitization እና digitalization የሚመሳሰሉ word ኦች ይመስላሉ፣ ግን detail የተለያዩ ነገሮች ናቸውና digitalization ስንል more process ኡ ላይ ነው። የ digitization እንትኑን የሄደበትን process code ም ተጠቀምክ ምንም ተጠቀምክ የሄድክበትን process የመጨረሻውን እንትን ስታጠቃልለው ነው digitalization የሚሆነው የመጨረሻው ውጤቱ ላይ ማለት ነው። ስለዚህ more በደንብ detail
በጣም ጥሩ። እንግዲህ ያው ይሄ ነገር clear ይሆናል ብዬ አስባለሁ ተመልካቾቻችን። Digitalization እና digitization ለምሳሌ እንግዲህ ቀደም ብላ ሳምራዊት እንደነገረችን አንድ ቴፕ ካሴት ቢኖረን ከዚህ ቀደም የምናዳምጣቸው ሙዚቃ የጥላሁን ገሰሰ ሊሆን ይችላል፣ የማህሙድ አህመድ ሙዚቃ ሊሆን ይችላል። ያን ወደ ኮምፒውተር ብንቀይረው፣ ያ ማለት ደግሞ ወደ MP3 format ቢቀየር ያ digitization ይባላል። ያን process የምናደርግበት መንገድ ደግሞ digitalization ብዬ ልጥቀሰው፣ ተሳስቻለሁ ወይስ ትክክል ነኝ እዚህ ጋር?
ትክክል ነው። ያው automate ማድረግ ማለት ነው።
መልካም። እስኪ እዚህ ላይ ስንመጣ እንግዲህ system development የሚል ነገር ይነሳል እና ምንድን ነው system development? ከዚህ ጋር የሚያገናኘውስ ነገር ምንድን ነው?
ያው ምንድን ነው develop ከማድረግ አንጻር ማለት ነው። Like አሁን እኛ በ company ያችን የምንሰጣቸው ብዙ የ system solution ኖች አሉ። ምንድነው መጀመሪያ ያው ዋናው target ኣችን ሁሉንም ወደ ምንድነው ዲጂታል ከማድረግ አንጻር ስለሆነ ይህንን system ተጠቅመው
Screen ኣችን ላይ እንግዲህ tape cassette እየታየ ነው የሚገኘው። በ tape cassette አማካኝነት ወደ ኮምፒውተር ከገባ በኋላ የምንፈልገው ነገር edit አድርገን ወይም ወረቀትም አለ እዛ ጋር ማያይዘሽ ልትነግሪኝ ትችላለሽ።
አዎ፣ more አሁን ላይ በብዛት የተለመደው እኛ ሀገርም ሲሆን ምንድነው ቴፕ ማለት like የሆነ ቦታ ሄደ ስራ እንኳን እንትን ልትል ስትል ወረቀት ላይ ነው እንትን የሚላቸው። ስለዚህ ወደ system አስገብተናቸው እዛ ላይ record እንዲያደርጉ የማድረግ ማለት ነው። ብዙ አይነት በየ department ኡ የሚሰጥ የ solution እንትኖች አሉ። Like ለ HR ከሆነ የቅጥር የሚያደርግበትን፣ ለሰው ኃይል ከሆነ እንደዚሁ ደግሞ ለ procurement ወይም ለግዢ ከሆነ ደግሞ የ contract management ኦችን የምንሰጥበት ሂደቶች አሉ። እንዲሁ እያለ ይሰፋል ማለት ነው። Like school ኦች ጋር ወይም ትምህርት ቤቶች ጋር ስንሄድ ደግሞ ለምሳሌ ከዚህ በፊት የሚቀጠረው ተማሪ ወይም የሚመዘገበው ተማሪ በወረቀት ሊሆን ይችላል። ግን አሁን ደግሞ system ተዘርግቶ ደግሞ እዛ ላይ ሙሉ information ኑ የዛሬ ምናምን አመትም ወይም 10 አመትም ቢመጣ ያንን information እንዲያገኝ ማለት ነው።
ዝናብ አበሰበሰው እንደዚህ
ጠፋ አይጥ በላው ምንም አይባልም ማለት ነው።
አይጥ የማይፈራ system ማለት ነው። እስኪ በጣም እኔ ደስ ያለኝ እንግዲህ የእናንተ company ማለት ነው በብዛት ሴቶች ናቸው እና የሚሰሩበት። እንዴት ተመሰረተ company ው? እስኪ ትዕግስት።
ዋሊያ ቴክኖሎጂ company ያችን የግል PLC ነው። ድርጅታችን የተመሰረተው እንደ አውሮፓውያን አቆጣጠር በ2006 ነው። መስራቻችን ወይም የ company ው ባለቤት አንተነህ አድማሱ ይባላል። እሱም IT expert ነውና IT ላይ እየሰራ የሚገኝ ነው። በተጨማሪ ደግሞ የሃይሶፍት ሶሉሽን መስራች ነው። አሜሪካ የሚገኘው ዋሽንግተን
ጉግል በማድረግበት ጊዜ ምና ባለፈውም inaugurate ስታደርጉ ይሄን company ማለት ነው ነበርኩና ሃይሶፍት ምናምን የሚባሉ ትልልቅ company ዎች በዓለም አቀፍ ደረጃ ላይ ትልልቅ ስም ያላቸው company ዎች integrated አድርገው እየሰሩ እንደሆነ አይቻለሁ። እና ስለ እነዛ company ዎች እና ለሀገራችን ምን አይነት ፋይዳ እንደሚኖረው እንድትነግሪኝ ነው።
አዎ፣ ከሃይሶፍት ሶሉሽን በተጨማሪ ሌሎች ኢሎ ዲጂታል ኦፊስ የሚባል company አለ፣ ማግሎኮም አለና እነሱ እኛ ጋር በጥምረት እየሰሩ ነው። ለዚህ እንዲያውም ለ digitalization እንትን በደንብ እዚሁ መጠው በእኛ መሰረት ለመስራት እቅድ የያዙ ናቸውና እኛም እነሱ ጋር related አድርገን እየሰራን እንገኛለን። Paperless በሚል እንትን ማለት ነው። እሱን ኢሎ ጀርመን ሀገር የሚገኝ company ነውና ኢሎ Digitalization Office ይባላል። እነሱ ጋር በደንብ በጥምረት እየሰራ እንገኛለን።
ስለዚህ ባህር ዳር ብቻ ሳይሆን ዓለም አቀፍ የሆነ company ነው። እንግዲህ በብዛትም ደግሞ company ያችሁ ላይ 90% ሴቶች እንደተሳተፋችሁበት ነው እንግዲህ እያየን የምንገኘው። እኔም እንግዲህ ዛሬ host ባላረግ ጥሩ ነበር፣ ሴት host ቢያደርግ መልካም ነበር ብዬ አስባለሁ። ምክንያቱም ቴክኖሎጂ ላይ software development ላይ specially ትዕግስት ይጠይቃልና ወንዶች ደግሞ ከሴቶች ትዕግስት አለን ብዬ አላስብም እና በእናንተ መሰራቱ መልካም ነው ብዬ አስባለሁ። እስኪ ስለ application ኖች እናንሳና ምን አይነት application ኖች አሉ ብለን እናንሳ ሳምራዊት።
እሺ፣ ያው application የምንለው ሲጀመር የኮምፒውተር ፕሮግራም ሆኖ ለሆነ ለምንፈልገው ለ specific ለሆነ task perform እንዲያደርግልን ወይም ለ end user እንዲሰጥ ምን create የምናደርገው ነው ማለት ነው። የመጨረሻው ተጠቃሚ create የምናደርግ ወይም የሚፈጠረው ወይም develop የሚደረገው ነው ማለት ነው። ስለዚህ እንደ user ኡ ለምሳሌ desktop application ይኖረናል። Standalone ሆኖ በኮምፒውተራችን ላይ ወይም በላፕቶፓችን ላይ run የምናደርገው፣ ለምሳሌ የምንጠቀመው የ Google Chrome ሊሆን ይችላል። እነዚህ ሁላ የ desktop application ናቸው። ምንድነው ሚዲያ ይሄ player ኦችም እንደዛም
እንደ VLC ምናምን።
VLC ምናምን ምንድን ናቸው? Yes, የ desktop application ብለን categorize እናደርጋቸዋለን። ያ ማለት ኮምፒውተር ላይ ወይም ላፕቶፕ ላይ ነው run የሚሆኑት ማለት ነው። ሌላኛው ደግሞ mobile application ኖች፣ ሞባይል ያው program file ናቸው፣ ምንድነው software program ናቸው፣ ግን ምንድነው ሞባይል ላይ run መሆን የሚችሉ፣ ታብሌት ላይ run ይሆናሉ ማለት ነው። የተለያዩ ለ Google Store ላይ ብንገባ ብዙ አይነት የሞባይል application ኖችን እናገኛለን ማለት ነው። ሌላኛው ደግሞ web application የምንላቸው አለ። የሆነ ቦታ remotely data ው ይቀመጣል። እኛ ግን በ web access ወይም አንድ ቦታ specific ብቻ የሆነ ቦታ ብቻ አይወሰንም።
እዚህ ላይ ምን ፈልጋለሁ መሰለሽ ሳምራዊት፣ ግልጽ እንዲሆን እፈልጋለሁ። ምንድን ነው web application? የት ላይ ነው የሚቀመጠው? Web ያው ድር የሚል ነገር ይቀመጣል። በአማርኛ ስንመልሰው desktop ላይ ይቀመጣል። ስልክ የምንጠቀም ሰዎች ደግሞ just ዝም ብለን app እንላለን። App አውርጄ app እንደዚህ እንደዚህ አይነት app ተጠቀምኩኝ፣ እንደዚህ አይነት app አለ፣ photography ያሳምራል፣ እንደዚህ አይነት app አለ፣ ቴሌግራም እጠቀምበታለሁ እያልን እናወራለን። እና እስኪ እንነጣጥላቸውና በስነ ስርዓት ተመልካቾቻችን እንዲረዱ እንፈልግ።
እሺ፣ ያው ማንኛውም application ሲሰራ store የሚሆንበት የ database server ሊኖር ይችላል ማለት ነው። ለምሳሌ application እንደ ሞባይል application ኖች ግዴታ backend ይኖራቸዋል አይደለ? ያ ማለት ዋናው የ interface ኡ የመጀመሪያውን የ front end ኡን ከዛ ደግሞ ከ backend ጋር የሚያያይዝልን ማለት ነው። ግዴታ የሆነ እዚህ ጋር የምንሰራው ነገር፣ የምንጽፈው ነገር የሆነ ቦታ store መሆን አለበት። ስለዚህ somewhere server ይኖራል፣ እዛ ላይ ነው store የሚሆነው ማለት ነው። አንዳንድ ጊዜ desktop ኦች standalone ሆነው ይሰራሉ። እዛው ላይ ለብቻቸው እዛ ኮምፒውተር ላይ ብቻ locally run እንዲሆኑ ማለት ነው።
Microsoft Word ን መውሰድ ይቻላል።
Microsoft Word ን መውሰድ ይቻላል፣ እዛ ላይ ያለውን ማለት ነው። ግን web ብለን ስናስብ እዛ ኮምፒውተር ላይ ብቻ አይደለም የምናስበው፣ ከብዙ ቦታ access ልናደርገው ማለት URL የራሱ ይኖረዋል። በዛ መሰረት access መጠሪያ ስም ይኖራል። በዛ መሰረት
አሁን ለምሳሌ አንቺን ሳምራዊት ብዬ ስጠራሽ አቤት የምትይኝ መጠሪያ ስምሽ ስለሆነ ነው። ስለዚህ URL ንም በዛው እየነገርሽ
URL ይኖር ማለት like የ specific የሆነ ወይም domain name ልንለው እንችላለን። በዛ መሰረት browser ኣችን ላይ ጽፈን ከዛ remote የሆነ server ይኖራል somewhere access ተሰጥቶን በዛ መሰረት access የምናደርገው ማለት ነው።
ስለዚህ desktop ኣችን ላይ የሚቀመጥ ይኖራል browse የምናደርገው። ወደ ስልክ ደግሞ እንምጣ። ስልካችን ላይ የምንጠቀማቸው application ኖች ይኖራሉ እና በተለምዶ ማንኛውም ሰው ኮምፒውተር ሲጠቀም የኖረ ሰው ስልክ ሊጠቀም ይችላል። ምንም ኮምፒውተር ተጠቅሞ የማያውቅ ሰው ደግሞ ስልክ ሊጠቀም ይችላል እና እንዴት ይሰራል፣ ከየት መጣ የሚለውን ነገር አያውቀውም። በቃ just already አንድ application አለ። እንዲያውም ብዙ ጊዜ የ Android free version ኖችን ስለምንጠቀም ምን እንደሆነ ራሱ እንትን አንልም እና እዛ ላይ ያለ
እሺ፣ ምን ያው የተለያየ framework language ኦች ይኖራሉ ያንን develop የሚደረግበት ማለት ነው። እኛ እንደውም የሆነ ጊዜ የምንሰራበት የነበረው Xamarin framework የሚባል ነው። ያም Xamarin።
ምን? Xamarin። እሺ።
Framework ነው። Like በአንድሮይድም ለ iOS ም ሁለቱንም በአንዴ እንድትሰራ የሚያደርግህ ማለት ነው። ስለዚህ እኛ ያው .NET frame እሱን ነው የምንጠቀመው። ስለዚህ C# ማለት በ C# ነው የሚሰራው። እንዲሁ ደግሞ Android ላይ ብቻ ደግሞ run የሚሆኑ application ኖች ይኖራሉ በ Java የሚሰሩ ማለት ነው። እንደዚህ አይነት አሰራሮች አሉ።
ሰፊ ነው እናንሳው ቢባል ይሄን ነገር ራሱ በራሱ ችሎ አንድ ፕሮግራም የሚወጣው ነገር ነውና እዚህ ጋር እስኪ ትዕግስት የምትጨምሪል ነገር ካለ ከ application ኖች ጋር በተያያዘ ማለት ነው።
ማለት ከ application ኖቹ ጋር አሁን ምንድነው ሰው ስልክ እንትን የሚለው የሚሰራው እንትን አለ፣ ከ Android ነው iOS ነው ወይስ desktop ላይ ነው ምናምን የሚለውን ራሱ ነው እንትን የሚመርጠውና already application ኑ ተሰርቶ ወደ ስልክ system ከገባ ሰው የሚፈልገውን አይነት ስልክ እንትን በእጁ በቀላሉ መጠቀም ይችላል።
Okay፣ መልካም። የተነሱ ነገሮች አሉ እዚህ ጋር language የሚል ነገር አንስተሽልን ነበር ሳምራዊት እና programming language ምንድን ነው የሚል ነገርም ሊያነሱልን ይችላል። ከዚህ ቀደም በተለያዩ ፕሮግራሞቻችን ስለ programming language አውርተናል በቴክኖሎጂ ሰው። ግን አሁን ላይ እየተከታተሉ ነው ያሉ ተመልካቾቻችን C# ምንድን ነው፣ Java ምንድን ነው፣ ምንድን ነው ቋንቋ language ምንድን ነው፣ አማርኛ እንግሊዝኛ ብለን ልናወራ እንችላለን እና በኮምፒውተረኛ language ብለን ስናነሳ ምንድን ነው የሚለውን ነገር
ይሄ የተለያየ ነው language ኦች እንላለን እንጂ set of instruction ነው። ያው ያንን ላይ ፕሮግራም እንድንጽፍ የሚያስችለን ነው language ኡ። እነዛን ደግሞ set of instruction እያንዳንዱ syntax ይኖረዋል። ለእያንዳንዱ C# ም የራሱ syntax ይኖረዋል። ማለት ሰፊ ነው። Advanced ኡ አለ፣ ከዛ ደግሞ basic ኡ አለ። ልክ እንደዛ የሚያስችለን ያንን ፕሮግራም እንድንጽፍ የሚያስችለን የ language አይነት ነው ማለት ነው።
Okay፣ ስለዚህ ያን ነገር ልናዘጋጅበት ወይም ደግሞ develop ልናደርግበት
የምንችልበት ፕሮግራም እንድንጽፍ።
ማንኛውም ሰው በዚህ ነገር develop ማድረግ ይችላል ተብሎ ይታሰባል።
ያው ትንሽ ያስፈልጋል የሆነ basic ነገር፣ ግን በደንብ እየሰራህበት skill ነው፣ ማደግ ይችላል። Day to day የምሰራው ከሆነ ማንኛውም ሰው adapt እያደረገው የሚሄደው ነው ማለት ነው።
እስኪ ስለ system ኦች ላይ ስንመጣ የ payment ነገር የሚነሳል አብሮ የክፍያ ጉዳዮችን፣ አንዳንድ ጊዜ የባንክ transaction ሊሆን ይችላል። እቃዎችንም ገዝተን በገዛንበት ወቅት ላይ መክፈልም ያስችላል እና really አስተማማኝ ነው፣ ማድረግ ይቻላል ወይ በዛ?
አዎ፣ secure ያው ሲሰራ በደንብ secure ተደርጎ ከሰራ ይቻላል። እንደውም more ክፍያው manually ከሚሆን፣ ማለት እየተካሄደ እንትን ከሚል፣ እዛው ላይ ባለን በ device ኣችን ተጠቅመን payment ኦችን እንድናከናውን የሚያስችለን ነው። አሁን እንደውም more ምንድን ባንኮችም ምንድን ነው more ይሄ payment perform የሚያደርጉ
አዎ፣ ለምሳሌ የውሃ ክፍያ፣ መብራት ምናምን ልናነሳ እንችላለን።
ስለዚህ more እንደዛ እየሆነ ስለ ለእኛም ይቀለናል።
ያው አንዳንድ ጊዜ ምን ይነሳል payment ላይ አለማመን፣ የሆነ click አድርጌ ገንዘቤን ለማን እንደምልከው አላውቀውም እና እንዴት ብዬ ያምነዋለሁ ይሄን ነገር የሚሉ ሰዎች ያነሳሉ ነገር።
ያ እሱ ያው በብዛት ይሄ ቴክኖሎጂውን በደንብ እንትን ያላለ ሰው እንደዛ ሊሰማው ይችላል። ግን አንድ system ሲሰራ፣ የሆነ system ስትሰራ ከ security ማለት like unknown የሆነ user ያንተን system access እንዳያደርግ እንደዚህ እንደዚህ አይነት security ዎችን ካንተም ይጠበቃል፣ ከ developer ኡ ማለት ነው። ያው በሚሰጠው እንትን ስለሚገመገም፣ በሚሰጠው ምንድን service ስለሚገመገም እነዚህን security ዎች ግዴታ
ምን ምን ናቸው security ዎች? አሁን ለምሳሌ ምን ልናነሳ እንችላለን? ተጠቃሚው አያውቀውም። አሁን backend frontend እያልን ስናወራ ነበር እና front ላይ ሰው ለምሳሌ አንድ application አንስቶ ውሃ ለመክፈል ወይም መብራት ለመክፈል ወይም የሞባይል ካርድ ለመግዛት process ያደርጋል። Back ላይ ያለውን እንዴት ነው የሚያውቀው?
አንደኛ authorized ያልሆነ ሰው ወደ system ህ እንዳይገባ ማድረግ ማለት ነው። ለምሳሌ integrated የሆነ ለምሳሌ የሆነ system ቢኖርህ Active Directory የሚባል አንድ የ Microsoft service አለ። እሱን integrate አድርገህ unauthorized የሆነ user አንተን system access እንዳያደርግ ማለት ትችላለህ። Single sign-on ተጠቅመክ ደግሞ እንዲሁ ብዙ አይነት security አለ። Actually ያው ሌላ topic ስለሆነ ነው።
እሱንም ብናነሳው ሰፊ ነው የሚሆነው። በተወሰነ መልኩ እንዲነሳ ስለፈለኩ ነው። ምክንያቱም system ን ስናነሳ ብዙ ጊዜ የክፍያ ጉዳዮች ነው የሚነሱት እና የአውሮፕላን reservation ልናነሳ እንችላለን። ለምሳሌ ትኬት ቆርጬ በዚህ ሰዓት ላይ የሆነ ቦታ ላይ መሄድ እፈልጋለሁ ብዬ በ system አማካኝነት ላይ confirm ካረኩኝ system confirm አላደረከም ቢለኝ መጨረሻ ላይ ችግር ይፈጠራል እና እዛ ላይ system ኦች ምን ያህል ይረዱናል የሚለውን ለማየት ነው። በተጨማሪም ደግሞ እናንተ develop የምታደርጓቸው የተለያዩ system ኦች አሉ፣ የሚያዩዋቸው system ኦች አሉ። Opening ceremony ያችሁ ላይ በነበርኩበት ጊዜ ላይ የተነሱ ነገሮች ስላሉ እዛ ላይ የተወሰነ ነገር እንድጨምር ፈልጌ ነው። ሳምሪ፣ ትዕግስት። እሺ።
እዚህ ጋር መጨመር የምፈልገው ነገር እኔ አንድ system develop ብናደርግ እኛ የ system ኡ ባለቤት ወይም develop የምናደርግለት ሌላ ድርጅት system ኡን ራሱ ነው secure ኡን እንትን ማለት ይችላል። Host ታደርገዋለህ እና host ስታደርግ on premises ነው ወይስ ኦንላይን ነው? On premises ከሆነ ከዛው server ገዝተው whatever እዛው ድርጅታቸው ላይ ይሆናል። የዛ እንትን ባለቤት ራሳቸው ይሆናሉ ማለት ነው። ኦንላይን ላይ ከሆነ ያ ኦንላይን ከሆነ ግን ለምሳሌ አሁን በ security ደረጃ በጣም የታወቀ GoDaddy አለ፣ host የሚያደርግ እንትን ነውና እዛ ጋር host አድርገህ ወይም ሌላ እንትን ላይ host አድርገህ፣ እኛ ብዙ ጊዜ የተለመደው ቴሌ ላይ ነው በእኛ እንትን፣ ግን እዛ ጋርም host አድርገህ እነሱ እንትኑን ይወስዳሉ ማለት ነው። Plus ደግሞ የምትፈራረመው agreement አለ የሚይዝ፣ የራሱን የቻለ ህግ ስላለው ምንም አይነት እንትን
ምን ምን ህጎች ሊኖሩ ይችላሉ? አሁን ለምሳሌ ቤት አንድ ሰው ሲከራይ በወሩ በገባ በዚህ ቀን የክራይ ልከፍል፣ ይሄን ያህል ሰው ሊኖር የሚል agreement፣ ይሄን ያህል ውሃ ልትጠቀም ምናምን ነገር agreement ኦች ይቀመጣሉ። በ hosting ላይ ምን አይነት agreement ኦች አሉ?
በ hosting ላይ ልክ እንደዚህ ማለት detail
ኪራይ ነው ብዬ ነው።
ኪራይ ነውና ለምን ያክል ጊዜ ለስንት ዓመት እንትን ምናምን ውል ትፈራረማለህ።
ከ security አንጻር
አዎ፣ ያለህ data ም ይወስነዋል host ለማድረግ፣ ከዛ አንጻር እንትን ማለት ይችላል።
የምትገዛው
ጨምሪ ካለሽ።
እንትን የምትገዛው የፓኬጅ አይነት ይለያያል።
More security አካቶ ከፈለግ ለምሳሌ በየሳምንቱ backup እንዲወስድልህ፣ analyzer ኦች እንዲጨመሩልህ ከተፈለገ ያንን ጨምረ Like አሁን ምን ያህል access ተደርጓል፣ ይሄን ያህል attempt ነበረው ምናምን የሚል፣ ይሄን ያህል እንትን ብሏል፣ እንደዚህ አይነት ነገሮች ማለት ነው።
analyzer ኦች?
የተሞከሩ ሙከራዎች ካሉ website ላይ ምናምን እንደዚህ አይነት የሚሰጥህን እንትን በዛውም provide ያልሆነ ሙከራም ማለት ነው።
ጤነኛ ሙከራም ጤነኛ ለምሳሌ Hacking
Yes, insight ይኖርሃል ያንን analyze የሚያደርግ ማለት ነው። እሱን እንዲያካትት ከፈለግ ያው የእሱንም በዛው እንትን
ስለዚህ develop የሚያደርጉ ሰዎች፣ develop ማስደረግ የሚፈልጉ ሰዎችም ሁለት ነገር ማሰብ አለባቸው ብዬ አስባለሁ። አንደኛ develop የሚደረገው በምን ያህል security level ነው የሚለውን ነገር፣ ሁለተኛ ደግሞ host የሚደረግበት ምን ያህል ጤነኛ ነው፣ በፈጣንም ነው። አንዳንድ ጊዜ አሁን ነው ትንሽ የተወሰነ ፈታ እያለ ፈጠን እያለ የመጣው እንጂ ቴሌኮም ጋር host ማድረግ ጥሩ አይደለም የሚባል ነበር የሆነ ወቅት ላይ። ውጭ ላይ ወስዶ .com የሚባል URL ላይ ተጠቅሞ ውጭ ላይ host ማድረግን ሰው ይመርጥ ነበርና እዛ ጋም ደግሞ ሀሳብ ካላችሁ መጨመር ይቻላል።
አዎ፣ ማለት like በብዛት customer ኦቻችን አሁን እንደሱ አይነት issue ነበረ እንትን የሚሉት፣ down ይሆናል የሆነ ሰዓት ላይ ተነስቶ እንደዚህ እንደዚህ እና ወይ public እንትናቸው pool ውስጥ ይገባል። ይሄ የ black list ውስጥ pool ውስጥ ምናምን ልክ እንደዚህ አይነት issue ዎች ያጋጥሟቸዋል። ላይ የ email system ከሆነ እንደ spam ቆጥሮት ማለት ነው። እሱ issue ዎች ነበሩ። እንደውም ወደ ሌላ move የማድረግ ምናምን ነው recommend የምናደርጋቸው በብዛት።
Okay፣ ከኢትዮጵያ ውጭ?
ላይ ኢትዮጵያ ውስጥም አሉ hosting የሚሰሩ።
Hosting ያው ዞሮ ዞሮ ኢትዮጵያ ውስጥ ቢቀመጡ company ዎችም ግን host የሚደረገው ከኢትዮጵያ ውጭ ባሉ server ኦች ነው ብዬ አሰብኩኝ። ትክክለኛ አይደለም እዚህ ጋር ምንድን
ይመስለኛል።
ያው ወጣ ብሎ ነው host የሚያደርጉት ብዬ ነው። አዎ፣ ምክንያቱም server ኡ ውጭ የሚቀመጥ ከሆነ የ security issue የሚነሳ፣ አንዳንድ ጊዜ ደግሞ ውጭ ላይ የሚቀመጡ እቃዎች ላይ especially የሀገር መረጃዎችን ውጭ ላይ ባይቀመጡ የሚል ነገር ይነሳል እና እንግዲህ እዚህ ጋር የተለያዩ ነገሮች ይነሳሉ። የባለሙያ ውሳኔ ይሆናል ብዬ አስባለሁ። ሀሳብ ካላችሁ ግን መጨመር ይቻላል።
እንደዚህ አይነት ነገሮች ላይ ደግሞ ልክ እንደኛ አይነት company ብዙ አሉ እዚህ እንደዚህ አይነት እንትን ላይ ኃላፊነት ወስደው ሊሰሩ የሚችሉ ማለት ነው። ስለዚህ እንዲህ አይነት ነገር ሲገጥም እዚሁ የሀገር በቀል የሆኑ company ዎችን ማማከር።
ስለዚህ እርስ በርስ ተያይዘን እንደግ ነው። በጣም ጥሩ። እስኪ ቀጣይ ደግሞ ስለ paperless የሚል ነገር እያነሳን ስለነበረ paperless ኢንዱስትሪው በጣም ሰፊ ነው። እሱንም ለብቻ እናንሳ እና እናውራ ብንል ረዥም ሰዓት ሊወስድ ይችላል። ግን በተወሰነ በቃልን ቀሪ 10 ደቂቃ ያህል ነው እንግዲህ ፕሮግራማችን የሚቀረውና በዛ ውስጥ paperless ኢንዱስትሪ ምንድን ነው የሚለውን ከዚህ ከ digitization ጋር እያይዘን እናንሳው።
እሺ፣ ያው paperless ማለት ያው ስሙ indicate ወይም እንደሚያመለክተን paper ን ከኛ environment ማስወጣት ማለት ነው። More ወደ ምንድን ነው ወደ computerized የሆነ ወይም ምንድን ነው digitalize የሆነ environment መፍጠር ማለት ነው። ስለዚህ ከዚህ በፊት የምናስቀምጣቸው ብዙ ፋይሎችን እንደነገርኩ ጥራዝ አድርገን በካቢኔት ውስጥ በመክተት፣ ፋይል ሲባል ደግሞ እያንዳንድ እየሄድን እያገላበጥን የምናወጣ ከነበረ፣ paperless industry ስንል ይህንን more ቀይረን ነው ወደ
ቪዲዮ ላይ እንግዲህ ስንመለከት አንድ ሰው ዩቲዩብ ላይ ነው ቪዲዮን ያገኘሁት። በጣም ብዙ ወረቀቶችን ይይዝና መጨረሻ ላይ ተናዶ ጨብጦ ነው የሚጥለው ወረቀቱን። ምንድን ነው የሚያሳየን አሁን እዚህ ጋር?
ያው ምንድነው paper አንደኛ በጣም እየበዛ ሲመጣ ማስቀመጫ ቦታም ይፈልጋል እና የሆነ ፋይል ልትፈልግ ስትል በጣም ብዙ ፋይል ልታገላብጥ ትችላለህ። ግን ኮምፒውተር ላይ ከሆነ ለምሳሌ እንደዙ አይነት የሚያስችሉ ብዙ solution ኖች አሉ። እንደተናገርነው ለምሳሌ ለ accountant ኦች invoice system deploy ብናደርግላቸው እዛው ላይ scan ተደርጎ የተደረገውን ምንድነው የ payment ኡን እንትን ሙሉ information system ኡ ላይ መመዝገብ የሚችሉበት ማለት ነው። ስለዚህ paper ኡን more እየተቀነሰ ይመጣል ማለት ነው። ስለዚህ በስተመጨረሻ adapt እየተደረገ በደንብ ወደዛ ሲገባ ደግሞ paper አይኖርም ማለት ነው። እዛ paper ሳንጠቀም ሙሉ ወደ
እሱ ጋር ጥያቄ በደንብ አድርጌ ነው የማነሳው። ወረቀት ሳንጠቀም የሚለውን እዚህ ጋር ሀሳብ ካለች።
እዚህ ጋር አሁን more በጣም ተጠቃሚ ተገልጋዩ ሰው ነው፣ customer እኛ ማለት ነው። ስለዚህ paperless የሚለውን እንትን ሁሉም ሰው ሊቀበለው ይገባል። ምክንያቱም አሁን ያለንበት እንትን ነገ ነገ ወደማይቀርበት የቴክኖሎጂ እንትን መግባታችን ግድ ይለናል። ያው ቴክኖሎጂዎች በተራቀቁ ቁጥር ያን ነገር ለመጠቀም እኛ እንገደዳለን። ስለዚህ ይሄ ቢሆን እንትኖቹን ማለት ችግሮቹን ብቻ ሳይሆን እኛ የምናገኘውን ጥቅም ማስቀደም ስናስብ፣ ይሄ ባረገ ይሄን ያደርገኛል ሳይሆን ይሄም ስላደረግኩ ምን እጠቀማለሁ የሚለውን እንትን ማለት።
ትልልቅ company ዎች ላይ በተለይም ሆስፒታሎች አካባቢ በምንሄድበት ጊዜ አንዳንድ ሆስፒታሎች በተወሰነ መልኩ ወደ digitization ገብተው ተመልክቻለሁ። ግን ካርድ አልቀረም፣ ካርድ ማውጣት አልቀረም፣ ወረቀቱ አልቀረም። ግን something የተወሰነ system ኦች ላይ የሆነ ነገር ይጠቀማል ይቀመጣል። ወረቀትን ማስቀረት ይቻላል?
ይከብዳል አይደል? Yeah፣ በተለይ በኢትዮጵያ ይከብዳል። ማለት like system ኡ more ወይ system ኡ ላይ depend ማድረግ አለብክ፣ ማለት like high availability ውን ይሄኛው down ሲሆን ሌላኛው እንድትጠቀም አይነት system ገንብተህ መሆን አለበት እንጂ ሙሉ ለሙሉ system ኡን ማለት አምነክ paper ኡን ማስቀረት ይከብዳል። አሁን ባለን የኢትዮጵያ እንትን እንጂ more ብንጠቀመው የሚቻል ይመስለኛል።
ከዚህ ጋር የሚያያዙ ነገሮች ይኖራሉ። Specially አሁን paperless industry ብለን ስናነሳ ኮምፒውተሮች ይኖሩናል፣ scanner ኦች ይኖራሉ፣ ኔትወርክ ይኖራል፣ ሌሎች ደግሞ የ network infrastructure ኦች ይኖራሉ እና ምን ምን እቃዎች የሚያስፈልጉናል? ምክንያቱም አሁን ይህን ፕሮግራም የሚከታተሉ ሰዎች እሺ paperless industry ውስጥ እንግባ ከተባለ ምን ያስፈልገናል ቢሉ መልስ መስጠት ይኖርብናል ብዬ ስላሰብኩ ነው። እሱ ጋር እስኪ የሚያስፈልጉን ነገሮች ከ system ኡን ጨምሮ ማለት ነው።
Yeah፣ ምንድነው አንደኛ ያው ምንድነው ወደ እንትኑ ስንቀይረው document management ማለት ነው። Paperless አደረግ Yes፣ አሁን የሚያስፈልግህ የ system አይነት document management ነው።
ወረቀት አልባ።
ስለዚህ document management ደግሞ maybe ምንድን ነው የሚሆንብህ፣ scan እያደረግ መቼም እንትን እየተባለ አይደለም document ሲገባ። ስለዚህ scanner ግዴታ ከሱ ጋር ያስፈልግሃል ማለት ነው። ያው የምትሰራበት ኮምፒውተር server እኚህ መሟላት አለባቸው እንደ ማንኛውም system deploy ስለሚደረግ ማለት ነው። ያው እነሱ scan እየተደረጉ ይገባል ማለት ነው።
ስለዚህ መጀመሪያ ወረቀቱን በሚያስፈልገው format መሰረት ይዘጋጃል። የተዘጋጀው ወረቀት ተሞልቶ ተፈርሞበት ይቀመጣል። አሁን እዚህ ጋር ይህን ነገር አበክሬ የማነሳው ለምንድን ነው? በተለይም ደግሞ አሁን ሕክምና ላይ ያነሳው ይህን ነገር ወደ ፋይናንስ አካባቢ እንምጣ ከተባለ የፋይናንስ ሰዎች ክፍያ ለመፈጸም original ደረሰኝ፣ original ውል agreement ይፈልጋል። ስለዚህ ያን ነገር በማያገኝበት ሁኔታ ላይ ክፍያ ፈጽም ብትይው በተለይ በእኛ በሀገራችን ባለን በለመድነው system ውስጥ ከባድ ነው የሚሆነው እና ወደፊት ይህን ነገር ለመቀየር ምን ያህል ርቀት ያስኬደናል ያለው system ብለሽ ታስቢያለሽ?
Still ያው ታችም ቀበሌዎች ጋር ምናምን እየሄድክ እንትን ስትል paper ነው የሚመርጡት እንደምታየው እና ትንሽ awareness ኡም ያስፈልገናል። የሆነ በደንብ ማወቅ እንዴት system ኡን ጥቅሙን ተጠቅመን በደንብ ልንረዳ ይገባል። ትንሽ ይቀረናል ብዬ አስባለሁ። ማለት ትንሽ ያስኬደናል።
ስለዚህ አሁን ተመልካቾቻችን ይህን ፕሮግራም እየተከታተሉ ነው የሚገኙት እና ለመለወጥ ዝግጁ የሆነ ሰው እያዳመጠን ነው ብለን ብናስብ ምን አይነት መልእክት ነው የምንመክረው?
በቃ more ምንድነው manual ስራውን እየቀነስን ማለት like የሁማ ምንድነው
ሰው የበዛበት
የሰው error ን እየቀነስን more time ኣችንን manage የምናደርግበትን system ብንጠቀም ነው የምለው።
እሺ፣ የምትጨምሪው ነገር አለሽ ትዕግስት እዚህ ጋር?
Actually እኛም በዚህ በ paperless ዙሪያ በደንብ በሰፊው እየሰራን ነው። ቅድም እንዳልኩ ኢሎ Digital Office ጀርመን ሀገር የሚገኝ company ነውና ኢሎ ሲመሰረተው paperless ምንም አይነት ወረቀት ቢሮ ውስጥ አያስፈልግም በሚል እንትን የተነሳ ነው። አዎ፣ ዲጂታል ነውና እነሱ already ሙሉ አፍሪካ ውስጥ እየዞሩ develop እያደረጉ ነው። የራሳቸው system አላቸውና እሱን እንትን ወደኛ ለማምጣት ብዙ ስራዎችን እየሰራን ነው እኛ ከኢሎ ጋር። ከዚህ በፊትም open እንትን አንተም ተጋብዘ ነበርና ገብተው present አድርገው ነበረ የኢሎ እንትኖች።
ኦንላይን የገቡት ናቸው። ያን ኦንላይን ነበር እንግዲህ ተመልካቾቻችን የ inaugurate በሚያደርጉበት ወይም ደግሞ በሚያስጀምሩበት ጊዜ ከተለያዩ ሀገራት የትልቅ የቴክኖሎጂ company ዎች ነበሩ። ያን ነገርም እኔ ኦንላይን ለመመልከት ችያለሁ እንደ ምስክርነት ማለት ነው። መቀጠል ትችላለች።
አዎ፣ ስለዚህ ባህር ዳር ላይ office ኣቸውን ለመክፈት እኛ ጋር በጥምረት እየሰራን ነው የምንገኘውና ህዝቡ ላይ ደግሞ awareness ኡን በደንብ በርትተን እንሰራለን ብለን እናስባለን እና በዚህ አጋጣሚ የማስተላልፈው መልእክት ልናገኘው የምንችለውን ጥቅም ብቻ ብናስብ ደስ ይለኛል።
መልካም። እስኪ መጨረሻ ላይ እንግዲህ ፕሮግራማችንን እያጠናቀቅን ነው የምንገኘውና digitization ሰው ወደዛ system ውስጥ እንዲገባ የምትመክሩት እንደ ባለሙያም እንደ company ም መልእክት ካለ እሱን ጨምሪ።
እሺ፣ ያው አሁን ላይ ብዙ ዓለምም ወደዛ እየሄደ ስለሆነ school ኦችም መኪኖችም በዛ መሰረት እንትን እየተባለ ስለሆነ ምንድነው እነዚህን product ኦችን ይሄንን solution የሚሰጡን product ኦች አሉ። ስለዚህ እነሱን እየተጠቀምን more digitalize ነው።
ስለዚህ ለመስራት ዝግጁ ሆናችሁ እየጠበቃችሁ ትገኛላችሁ ማለት ነው። እሺ ትዕግስት፣ የምትጨምሪው ነገር ካለሽ?
ያው እንግዲህ እንደተናገርኩት digitalization ሰው እንትን የሚል ከሆነ anytime በማንኛውም ሰዓት ቢሮአችን መጥተው ማማከር ይችላሉ እኛን። እኛ ደግሞ እኛ የሚጠበቅብንን ከኛ እናደርጋለን።
መልካም ተመልካቾቻችን፣ እንግዲህ በዛሬው ውይይታችን የተለያዩ አምስት ያህል የቴክኖሎጂ መረጃዎችን ወደ እናንተ አድርሰናል። መረጃዎች እንደወደዳችኋቸው እምነታችን ነው። በዋና ርዕሰ ጉዳይ ደግሞ digitization ምንድን ነው የሚል ነገር አነሳን። Digitalization ም አብሮ የሚነሳ ጉዳይ ነው እና እሱንም አንስተናል። Paperless industry application ኖች እንዴት ይሰራሉ፣ ምን አይነት system ኦች እንጠቀምባቸዋለን የሚል ነገር አንስተናል። እንግዳዬ ሳምራዊት ጌቱና ትዕግስት አምሳሉ ነበሩ። ስቱዲዮአችን ተገኝታችሁ ይህን የመሰለ ማብራሪያ ስለሰጣችሁ እጅግ አድርጌ አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ ፕሮግራማችን እንግዲህ በዚህ መልኩ ተጠናቋል። በሚቀጥለው ሳምንት ደግሞ በሌላ ጉዳይ በሌላ እንግዳ እንገናኛለን። የዛሬ ፕሮግራማችን በዚህ መልኩ ተጠናቋል። በሚቀጥለው ሳምንት እንገናኝ። ሰላም።